እና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካብኝ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ፣ በልጅ ተባረኩ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። እግዚአብሔር ያክብርልኝ። ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ፣ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ነባሮቹ like በማድረግ አግዙኝ። ዛሬ ይዤላችሁ የመጣሁትኝ ለአቅመ ሔዋን የደረሱ ሴቶችና እኛም በእድሜ ገፋ በምንልበት ጊዜ የወር አበባ ውህደት መዛባት መንስኤዎች ምን ምንድን ናቸው፣ ከሆርሞን ለውጥ ጋራ ያለ ነገር ምንድን ነው የሚለውን ነው። የወር አበባ ውህድ መዛባት መንስኤዎቹ አንዳንድ ሴቶች ቋሚ ያልሆነ የወር አበባ ውህድ ሊያጋጥማት የሚችልባቸው ብዙ ምክንያቶች ቢኖሩም በጣም የተለመዱ ምክንያቶች መካከል የሚከተሉት ይገኙበታል። ሆርሞን መዛባት፣ ይህ በጣም የተለመደ የወር አበባ ውህድ መዛባት መንስኤ ነው። ሆርሞን የወር አበባ ውህድን ይቆጣጠራል። በዚህም ሆርሞን ውስጥ ያለው የሚዛናዊ መዛባት ወይንም አለመመጣጠን ደግሞ ቋሚ ያልሆነ የወር አበባ ዑደት ሊያስከትል ይችላል። የሴቶች እንቁላሎች አንድሮጂን የሚባለውን የወንድ ሆርሞን በብዛት የሚያመነጩ ሁኔታ ነው። ይህ ደግሞ የወር አበባ ውህድ መዛባት የፀጉር እድገትን ብጉር ሊያስከትል ይችላል። የታይሮይድ ሆርሞን ችግር፣ ከመጠን በላይ ንቁ ወይንም ንቁ ያልሆነ የታይሮይድ እጢ የሆርሞን መጠንን ሊያስተጓጉል እና ሊረብሸን የወር አበባ ውህደትን ማዛባትን ያስከትላል። የኤስትሮጂን መጠን መቀነስ ሲጀመር ወደ ማረጥ የሚያስኬደውን ጉዞ ይጀምራል። እንደኔ ማለት ነው። የእድሜያችን ገፋ ሲል ከ40 በላይ ስንሆን ማለት ነው። የወር አበባ መዛባት ከፍተኛ ትኩሳት ወይም ቅዠት እና ሌሎች ምልክቶች ሊያስከትል ይችላል። አይገርምም? የወር አበባ መዛባት ከፍተኛ ትኩሳት ወይንም ቅዝቃዜ እና ሌሎች ምልክቶችን ሊያስከትል ይችላል። በስመአብ። ሰውነታችን ሆርሞን በሚያዛባ የሚያመርትበትን ሁኔታ ነው። ይህም ክብደት መጨመር፣ ድካም እና መደበኛ ያልሆነ የወር አበባ ሊያስከትል ይችላል። የአኗኗር ዘይቤ፣ አኗኗር ዘይቤያችን ለውጥ ለወር አበባ ውህድ መዛባት አስተዋጽኦ ያደርጋል። ለምሳሌ ጭንቀትና ውጥረት፣ ስር የሰደደ ጭንቀትና ውጥረት የሆርሞን መጠንን ሊያስተጓጉል እንዲሁም የወር አበባ መዛባት ሊያስከትል ይችላል። የሰውነት ክብደት ከመጠን በላይ መወፈር ወይንም ክብደት መቀነስ የሆርሞንን መጠን ላይ ተጽዕኖ ሊያደርስ እና የወር አበባ መዛባት ሊያስከትል ይችላል። የአካል ብቃት እንቅስቃሴ፣ በጣም ኃይለኛ የአካል ብቃት እንቅስቃሴ አንዳንድ ጊዜ የወር አበባ መዛባትን ሊያስከትል ይችላል። አመጋገብ፣ የአመጋገብ ችግር የሆርሞን መጠንን ሊያናጋና የወር አበባ መዛባትን ሊያስከትል ይችላል። ሌሎች የጤና ሁኔታዎች፣ እንደ ጊዜው የወር አበባ ውህድ መዛባት ተጓዳኝ የጤና እክሎች እንደ ምልክት ሊሆኑ ይችላሉ። የመራቢያ አካላት ኢንፌክሽን ነው። ማህፀን ውስጥ ካለው ሽፋን ጋር የሚመሳሰል ቲሹ ከማህፀን ውጪ የሚበቅልበት ወይንም የሚያድግበት ሁኔታ ነው። የማህፀን ውስጥ ጎጂ ያልሆኑ እድገቶች ናቸው። ካንሰር፣ አልፎ አልፎ የወር አበባ መዛባት የካንሰር ምልክት ሊሆን ይችላል። የወር አበባ ውህድ መዛባት የሚያሳስበሽ ከሆነ ማንኛውንም መሰረታዊ የጤና አገልግሎት ለመውሰድ ዶክተር ማየት አስፈላጊ ነው።
ተጨማሪ ምክሮች፣ የወር አበባ ውህድ መዛባት ለመቆጣጠር አንዳንድ ተጨማሪ ምክሮች እንሆ። ማንኛውም አይነት ሁኔታ ላይ ሊተው ማወቅ እንዲችሉ የወር አበባ ውህድ መከታተል፣ የሚመጣበትን መከታተል፣ ጤናማ የሰውነት ክብደት መኖር፣ ጤናማ አመጋገብ ስርዓት መከተል፣ አዘወትሮ የአካል ብቃት እንቅስቃሴ ማድረግ፣ ነገር ግን ከመጠን በላይ የአካል ብቃት እንቅስቃሴ ማድረግ ያስወግዱ። ጭንቀትን መቆጣጠር፣ የሚያስጨንቀንን ነገሮች ሁሉ በግልጽ ለሐኪም መናገር። ውድና የተከበራችሁ ቤተሰቦቼ፣ ለሁላችንም ነው የወር አበባ መዛባት። በነገራችን ላይ ብዙውን ጊዜ ሁላችንንም ትንሽ ሰላም ይነሳናል። ሁላችንም ጋር ሊከሰት ይችላል ከቫይታሚን።